ሴቶች ነን። ወንዶች ስታደርጉት ልባችንን የሚሰብሩ፣ በጣም የማንወዳቸው፣ ከእናንተ እንድንርቅ፣ እንዲሁም ይሄ ልጅ አይሆነኝም፣ ከሱ ጋር አብሮ መቆየት ጊዜ ማጥፋት ነው ብላ በቂ ምክንያት እንዳገኘች ካንተ ለመራቅ እንድታምን የሚያደርጉ ድርጊቶቻችሁን ነው በዛሬ ቪዲዮ ላይ ይዤ የመጣሁት። ሁላችንም ከሆነ ሰው ፍቅር የሚይዘን season አለ። ለዛ ሰው ዋጋ ለመክፈል፣ ምንም ለማድረግ ሙሉ አቅማችንን ለመጠቀም ዝግጁ የሆንበት፣ በዛ time ላይ እኔ ለእሷ ምንም አደርጋለሁ፣ ምንም ትቻለሁ፣ ከእሷ ጋር አብሬ ለመሆንም ምንም አደርጋለሁ ልትል ትችላለህ። በዛው ልክ አንተ በጣም ወደ እሷ በቀረብክ ቁጥር፣ even ፍቅረኛ ከሆነ አሪፍ ጊዜ እያሳለፋችሁ ሳታቅ ልትርቅ፣ ልትሽሽ፣ ችላ ልትልክ፣ ምናልባት ደግሞ ከአንተ መለየት እንደፈለገች የሚያሳይህን ምልክቶች ልታይባት ትችላለህ። Then የዛኔ ውይ ሴቶች ስትባሉ እሷ እንደዚህ ናት፣ እኔ ለመተው ምናልባት ሌላ ወዳለች ብለህ ልታስብ ትችላለህ። ብዙ ምክንያት ልደረድር ትችላለህ። ነገር ግን አብዛኛዎቻችን የማንጠይቀው ጥያቄ እኔ ምን አድርጌያለሁ፣ በእኔስ ምክንያት ቢሆን ብለን አንጠይቅም ራሳችንን። ነገር ግን ይሄን ጥያቄ ብትጠይቅ ባደረካቸው ነገሮች፣ ምናልባት መተው ባልፈለግከው ባህሪክ ምክንያት በጣም የምትወድ ሴት ልትርቅ ትችላለች። በጣም በቃ እሺ ልበለው አብሬው ልሁን ብላ ራሷን ያሳመነች ሴት ግን ዛሬ የማነሳቸውን ነገሮች ስታደርግ ካየች አይ ቢቀርብኝ ይሻላል ብላ ራሷን ልታሳምን ትችላለች። ካንተ ለመራቅ እንደነገርኳችሁ በቂ ምክንያት እንዳገኘች ልታስብ ትችላለች። በእርግጥ ስናፈቅር ወይም ያፈቀሩን ሰዎች ማንነታችንን መቀበል መቻል አለባቸው። ማንነታችንን ግን ሲቀበሉ የራሳቸውም የሆነ ማንነት እንዳላቸው፣ ስሜት እንዳላቸው፣ ሊያሳዝነንም ከኛ ጋር አብረን እንዲያቆዩ የሚያደርጉ ነገሮችም እንዳሉ አብረን ማሰብ አለብን። ስለዚህ ከነ ባህሪያችን ወይም ካልፈለጉት ጭምር ቁጭ አድርገውን ሊሄዱ ይችላሉ። እዛ level ላይ መድረስ የለብንም በፍቅር ህይወታችን። አንድን ሴት ህይወት ውስጥ ማቆየት ከፈለግ አሊያም ደግሞ አብራክ እንድትሆን በፍቅር እንድትቀበል ማድረግ ከፈለግ avoid ማድረግ ያለብን ባህሪዎች ወይ ድርጊቶች አሉ፣ ዋጋ ማያስከፍሉ፣ ብንተዋቸው እንደውም ከምንወዳቸው ሰዎች ይልቅ ራሳችንን የሚጠቅሙ ሀሳቦችን ይዤ ነው የመጣሁት። እኛ ብንጠላም ከእናንተ ቢያርቀንም ባንፈልጋቸው more ደግሞ አንተን የሚያሳምሩ ውበትን የሚሰጡ ሀሳቦችን ይዤ ነው የመጣሁት። እናንተ ስታደርጉት እኛ ሴቶች በጣም የምንጠላው ወይም ብናይባችሁ ከእናንተ የሚያርቀን ባህሪዎችን ነው የምነግራችሁ። Hi ሰላም፣ እንዴት ናችሁ? ለማታውቁኝ ወዲት እባላለሁ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ ከኛ ከሴቶች ሚስጥር አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ልክ እንደ ዛሬው ቀለል የምታደርጉበትን ሀሳቦች እናነሳለን። ታዲያ ይህንን channel subscribe ካላደረጋችሁ subscribe ለማድረግ፣ የደወል ምልክቷን ለመጫንና የቪዲዮን ሀሳብ like ለማድረግ የሚፈልገው አንድ ሰከንድ ነው። አብራችሁን ቆዩ። አንደኛው ሴት ልጅ ወንዶች ሲያደርጉት በጣም የምንጠላው ወይም ምቾት የማይሰጠን እንዲሁም እንዳናምናችሁና እንዳንቀበላችሁ የሚያደርገን ቀጣይነት የሌለው ባህሪ ሊሆን ይችላል፣ ድርጊት ሊሆን ይችላል፣ ስርዓት ሊሆን ይችላል ማድረግ ነው። አብዛኛውን ጊዜ ነግሬያችኋለሁ። ወደ አንድ ሴት ህይወት ስትሄድ ከቻልክ ራስን ሆነ ማንነት ያልተቀያየረ ያላስመሰለ የሆነን ሰው ለመሆን ወይም actor ለመሆን ያልጣረ ማንነትን ይዘህ ብትሄድ አንደኛ ራስህን መሆንክ ልክ ያንን ማንነትን accept አድርጋ መኖር የምትፈልጓ ለዛ fight የምታደርጓ ትመጣለች። ነገር ግን ዛሬ በጣም መልካም ሰው ሆነ ታገኛለች። ነገ ደግሞ ቁጡ፣ ኃይለኛ፣ ተደባዳቢ ሆነ ልታገኝ ትችላለች። ዛሬ በትህትና የምታናገራት ነገ እየጮክ፣ ዛሬ ጥሩ ጊዜ የምትሰጣት ደግሞ ሳምንት ሙሉ የምትጠፋባት፣ ሄድ መለስ አቋም የሌለክ አሊያም ደግሞ እንደወደድካት የእውነት እንዳፈቀርካት ቦታ እንደሰጠሃት ለቁም ነገር እንደሆነ እሷ ጋር የምትሄደውም ወይም አብረሃት ያለኸው ማሳየት ካልቻል በጣም ከባድ ነው የሚሆነው። አንተን ለመሸሽ አንተን ለመራቅ በጣም አሳማኝ ምክንያት አላት ማለት ነው። ምክንያቱ ደግሞ ምን መሰላችሁ? የመጀመሪያ insecure part ኣችን እላችኋለሁ እርግጠኝነት ስሜት ነው። ያንን ደግሞ የምታገኝበት ትልቁ መንገድ የአንተ ቀጣይነት ያለው ድርጊቶች ናቸው። ንግግር ሊሆን ይችላል፣ ስርዓት ሊሆን ይችላል፣ ባህሪ ሊሆን ይችላል፣ ማንነት ሊሆን ይችላል። የሚጠፋ የሚቀየር የሚዘበራረቅ አለ ስትለው የለም። ሁሌም ቋሚ ያልሆነ ወይም የማይጨበጥ ማንነት ካለክ፣ ባህሪ ካለክ፣ ተግባሮች ካለክ ለምንድን ነው ማትርቅ? ለምንድን ነው ማትሸሽ? ለምንድን ነው እንደዚህ አይነት ባህሪ ያለውን ሰው ማትጠላው? ምክንያቱም አንተ ሌላ ማንነት ይዘህ የምትመጣ ሰው ነህ። ሁለታችሁም የየራሳችሁ ማንነት ኖሯችሁ አንድ ላይ ለመሆን ነው የምትመጡት።
ያ ግን ይዘህ የምትመጣው ማንነት የማይጨበጥ፣ የማይታይ፣ እንደዚህ ሊገመት የማይችል ከሆነና ደግሞ የሚረብሽ፣ በዛ ላይ ደግሞ የምንፈልገው የኛ አብረናችሁ እንድንሆን ወይም በፍቅራችሁ እንድንወድቅ በጣም የምንጠብቀው ይሄንን ቀጣይነት ያለውን ድርጊቶቻችሁ ነው። ያንን መቀበል ወይም ያንን መውሰድ፣ ያንን ማየት፣ ያንን feel ማድረግ ካልቻለች አንድ ሴት ልጅ በጣም ነው ከዛ አካባቢ ለመሄድ በጣም ፈጣን ነው የምትሆነው። ድንገት ትቀየርባለች፣ ድንገት ስልክ ማንሳት ታቆማለች፣ ድንገት ጸጥ ትልሃለች። በደንብ ነው የምትለወጠው። በዛ ላይ ደግሞ በጣም ረጅም ጊዜ ራሱ ቆይታችሁ ብትሆን ብትታገስ የሆነ ነገር ተመችቷት ወዳ የሆነ ቀን ሳታስበው ትወጣለች ከህይወት። ስለዚህ ቀጣይነት ያለው ድርጊት፣ ባህሪ፣ ማንነት ይኑርክ። ስታቅ በቃ እሱ እንደዚህ ነው ብላ መናገር ስትችል፣ እሱ እንደዚህ ያደርጋል፣ እሱ እንደዚህ ነው ብላ በእርግጠኝነት ስትናገር ትጣበቃለች ከአንተ ጋር ማለት ነው። አሳዳጅ ነው የምትሆነው። ካለበለዚያ ይሄ ማንነት ካለክ ታከብድባታለህ። እኛ በጣም ምንጠላው ማንፈልገው፣ ህይወታችን ላይ happen ራሱ እንዲያደርግ ማንፈልገው ይሄ ማንነት ያለው ሰው ነው። ሁለተኛው ሴት ልጅ ወንድ ልጅ ሲያደርገው በጣም የምትጠላው ወይም ከዛ ሰው እንድትሸሽ ትልቅ ምክንያት የሚሆናት ኃላፊነት የማይወስድ ወንድ ነው። ኃላፊነት በጣም ብዙ አይነት ነው። ቀድሞ የሚመጣው መቼም ገንዘብ ነው አይምሯችሁ ላይ። ከሱ ውጭ ያለ ኃላፊነት ሲባል ከአንድ ሰው ጋር በግንኙነት ለመቆየት በዋናነት የሚያስፈልገው ይቅርታ ነው። ይቅርታን ለመጠየቅ አቅም የሌለው አሊያም ደግሞ ego የሚያስጨንቀው ማንነት ካለክ ከአንተ ትርቃለች። በጣም ነው ያስጠላው። ይቅርታ የማለት፣ የጠፋኸውን ወይም happen ያደረገውን ነገር accept ማድረግ፣ እዛ ግንኙነት ውስጥ ሆነ ከእሷ ጋር ለሚፈጠረው ወይም ወደ እሷ ስትሄድ የምታሳይህን ነገር፣ ገና ፍቅረኛ ያልሆነችም ሴት ራሱ የምታሳይህን ነገር handle ለማድረግ ኃላፊነት መውሰድ ካልቻል የፈተነች ሊሆን ይችላል። እሷ እንደ ዋጋዋ እሷ ላይ እንዳየኸው ነገር የምትለፋው ልፋት ይወሰናል በእርግጥ። ነገር ግን ኃላፊነቱን መውሰድ የማይችል ወንድ ግንኙነት ውስጥ ትንሽ ነገር ሲፈጠር እንደዚህ ከሆነማ ይቅርብኝ፣ እንደዚህማ የሚሆን ከሆነ ብንለያይ ይሻላል ብሎ ሀሳብ የሚያቀርብ ወንድ ጭራሽ ነገ የሚባል ነገር ለአንድ ሴት ልጅ ሊሰጥ አይችልም። ይሰጣል ብላም ልታምን አትችልም። ስለዚህ መጋጨት ያለ ነው፣ የሀሳብ ልዩነት ያለ ነው። ምናልባት ደግሞ አንዱ ሲሸሽ ወደ አንዱ መሄድ ወር አንዱ ሊደክም ይችላል፣ አንዱ ሊሰለች ይችላል። በዛ ግንኙነት አንደኛው ግንኙነት ውስጥ መግባት ፈልግ ይችላል፣ አንደኛው ደግሞ ገና ሊሆን ይችላል። ስለዚህ ያ ደግሞ more የሚፈለገው እናንተ ላይ ነው። አቅም እንዳለክ፣ ኃይል እንዳለክ፣ ወንድነት energy እንዳለክ ምታሳያትም ምታሳምናትም even እንድታከብርህ የምታደርገው ኃላፊነት መውሰድ ስትችል ነው። ኃላፊነትን መውሰድ የሚፈራ፣ ከኃላፊነት የሚሸሽ፣ ኃላፊነቱን የማይወጣ ወንድ ወይም ይሄንን ከማድረግ ኃላፊነቱን ከመውሰድ ይልቅ ሰበብ የሚፈልግ፣ የሚሸሽ፣ ከዛ ቦታ ለመሮጥ የሚፈልግ ወንድ ወይም ያንን ስታደርግ ያየች ሴት ከአንተ ለመሸሽ ወይም ከአንተ ለመራቅ በቂ ምክንያት አላት። እውነትም ነው ደግሞ ከአንተም ትርቃለች፣ ትሸሻለች። እጅግ በጣም የምንጠላው ነገር ነው። አንድ ነገር ማወቅ ያለባችሁ እሷም ስታጠፋ እንደዛው ኃላፊነቷን እንድትወስድ አንተ train ማድረግ አለብህ። Earn የምታረገው እንድታከብርም ወይም መከበርን earn የምታረግበት ትልቁ መንገድ ይሄ ነው። እንደዚህ አርጋ ወይም እንደዚህ አይነት ጥፋት አጥፍታ እሺ ልክ ነሽ ብለህ የእሷንም ኃላፊነት ውሰድ አይደለም። የእሷን ኃላፊነት እሷ እንድትወስድ ደግሞ power ህን፣ የወንድነት power ህን መጠቀም መቻል አለብህ። ኃላፊነት የማይወስድን ወንድ በጣም ነው የምንጠላውም የምንሸሸው ያን ማንነት ያለው። ሶስተኛ ሴት ልጅ ወንድ ልጅ ሲያደርገው በጣም የምጠላው አለማዳመጥን ነው። ማያዳምጠንን ወንድ በጣም ነው የምንሸሸው። ልታፈቅር ትችላለች፣ በጣም ልትወድ ትችላለች፣ ምንም ያህል ርቀት ልትሄድ ትችላለች። ነገር ግን ሁሌም ከአንተ ጋር ሊያቆያት፣ ከአንተ ጋር ጊዜ እንድትወስድ፣ እንድትታገስም ሊሆን ይችላል። አንዱ ይላላል፣ አንዱ ከፍ ይላል። ያንን ወቅት ራሱ እንድትጠብቅ የሚያደርጋት ዛሬ ላይ እየሰጠሃት ነው። ያ ደግሞ ትኩረት ሊሆን ይችላል። ማዳመጥ ትኩረት ብቻ አይደለም ማዳመጥ፣ by the way የነገረችን ተግባር ላይ ማዋል ሊሆን ይችላል። ነገር ግን ይሄንን ማድረግ ካልቻልክ፣ ልታዳምጣት ካልቻልክ፣ የእሷ ሀሳብ፣ የእሷ ፍላጎት or የእሷ መኖር እዛ ግንኙነት ውስጥ ዋጋ እንደሌለው እንዲሰማት የምታደርግበት ትልቁ መንገድ ነው። ያንን ስሜት ካስተናገደች አንድ ሴት ደግሞ ከዛ ቦታ ለመሄድ ወይም በጣም ነው የምንጠላው፣ በቃ ትኩረት የማይሰጠን፣ ማንደመጥበት፣ ዋጋችንን ማየት የማንችልበት ቦታ፣ ያንን ደግሞ ማድረግ የምትችለው ወይም እሷ ለአንተ ዋጋ እንዳለ፣ እንደምታከብራት፣ እንደምትወዳትም even የምታሳያት በማዳመጥ ነው፣ ትኩረት በመስጠት ነው። እነዚህን ስትሰጣት ሙሉ ዓለም እንደሰጠሃት ታስባለች። ኑሯን መኖር እንደምትችል፣ ደስተኛ እንደሆነች፣ accept እንዳደረግካት or የእሷ እዛ መኖር ዋጋ እንዳለው የምታሳይበት መንገድ፣ ያንን የማያሳያት ወንድ፣ ችላ ማለት የሚመርጥ፣ እያንዳንዷን የምትነግረውን ወይም የምታቀርበውን ሀሳብ ወይም የምታሳየውን ነገር ወደ ቀልድ፣ ወደ ፌዝ የሚቀይርባትን ወንድ በጣም ነው ሴት ልጅ የምትናደድበት። ከሱ ለመራቅ ምንም ታደርጋለች። ስለዚህ በጣም የምንጠላው ባህሪ ቁም ነገር ለማውራት ስንሞክር ማዳምጠንን፣ የምናወራውን ነገር ማዳመጥ ብቻ አይደለም፣ አዳምጦ even ተግባር ለማየል ማያስታውስ፣ በቁም ነገር የማይወስደውን ወንድ፣ ያን ድርጊት የሚያሳየንን ወንድ በጣም ነው የምንሸሸው። ጥላቻ እንኳን ባይኖራት ይሄ ሰውዬ ለፍቅር አይሆንም፣ ይሄ ሰው ለቁም ነገር አይሆንም፣ ከዚህ ሰው ጋር አብሮ መሆን አይቻልም፣ ጊዜን ነው ማጥፈው ብላ ከአንተ ለመራቅ ትወስናለች። ይሄ ድርጊታችሁ ከእናንተ ለመራቅ በቂ ምክንያት ነው ለኛ። አራተኛው የሚያወዳድረንን ወንድ በጣም ነው የምንጠላው። ይሄ የማወዳደር ስሜት ወይም የውድድር ስሜት ምናልባት በህይወቷ አይታት ከማታውቀው actor ሊሆን ይችላል፣ ከሰፈር ልጅ ሊሆን ይችላል፣ ከ ex ም ሊሆን ይችላል፣ ከእናትም ከእህትም ሊሆን ይችላል። Whatever፣ ከየትኛዋም ሴት ጋር አንድን ሴት ከወደድክ ነው የምልህ፣ የምታወዳድራት ከሆነ ከአንተ ለመራቅ አሁንም በድጋሚ በቂ ምክንያት ትሰጣታለህ። በጣም የምንጠላው ስሜት፣ መታገስ የማንችለው፣ ምክንያቱም አንደኛ ነገር እሷ እኮ ብለህ ከጀመርክ ሁሌም ቢሆን ምንድን ነው የዛን ሰው ዋጋ ከፍ አድርገህ ነው የምትጀምረው። እሷን ከሆነ ከፍ ማድረግ ከፈለግህ ከሆነ ሰው ጋር ማወዳደር አይጠበቅብህም። አንቺ እኮ እንደዚህ ነሽ፣ አንቺ ልዩ ነሽ፣ አንቺ ቅድሚያ የሚገባሽ፣ አንቺ እንዲህ ነሽ ብለህ ልትነግራት ትችላለህ። እንደ ቀልድ ሊሆን ይችላል ብያቸዋለሁ። ሳታስበው ሊሆን ይችላል፣ normal አድርገህ ሊሆን ይችላል። ምናልባት ከእሷ ጋር ልታመሳስላትን ፈልገህ ሊሆን ይችላል። ነገር ግን ውድድር የሚባል ነገርን የምትወዳትን ሴት፣ ፍቅረኛዬ ብለህ ልትጠራት ያሰብካትን ሴት ማይስማማት ቃል። ይሄንን ደግሞ ልማድ ከሆነብን ልማድ ነው። እሷ እኮ እንዲህ ናት፣ እሷን እንደዚህ አይተሽዋል፣ እሷ እኮ እንደዚህ ናት፣ ex ኤ እኮ እንደዚህ ታደርግ ነበር፣ አንቺ ግን እንደዚህ አታደርግ። ይሄ በጣም ከዛ አካባቢ እንድንሄድ፣ ከዛ አካባቢ እንድንሸሽ፣ የራሳችን ዋጋ የማናይበት፣ ምቾት የማይሰጠን ስፍራ እንደሆነ እንዲሰማን ታደርገናለህ። ስለዚህ የዚህ ባህሪ ባለቤት ከሆንክ ወይም ይህንን የማድረግ ልምድ ካለክ ማቆም አለብህ። ሁሌ በውድድር ውስጥ መኖር የምትፈልግ ሴት የለችም። ሁላችንም የየራሳችን ዋጋ፣ የየራሳችን title አለን። እሷ girlfriend ሚስት ልትሆን ትችላል፣ ወይም ገና የወደድካት ሴት፣ ሌሎች ሴቶች ህይወት ውስጥ ያለ የአድናቂ ማድናቂ፣ የእህትም እህት፣ የእናትም እናት፣ የጓደኛም ጓደኛ፣ ex ም ex፣ ሁሉም የየራሱ title አለው። ልክ በየ title ኡ የየራሱ ዋጋ አለው። ራሳችሁን በእኛ ቦታ አድርጋችሁ አስቡት እስቲ። ከአንድ ex ዋ ጋር የምታወዳድር ከሆነ ስለሱ እንዳረሳች ታስባለህ አይደለ? ደስ የሚል ስሜት አይሰጥህም። ይህንን የማድረግ ደግሞ ልምድ ካለክ ወይም እንደዚህ የምታደርግ ከሆነ በእርግጠኝነት የምነግርህ ትርቅሃለች። በጣም ነው የምንጠላው፣ አይስማማንም፣ ህመም የሚሰጠን ስሜት ነው። የምትወዳትን ሴት ከማንም ጋር አታወዳድራት። አምስተኛው ሴቶች በጣም የሚጠሉት ምናልባት ከአንተ ጋር የሆነችበት ምክንያት ገንዘብ ከሆነ፣ status ከሆነ፣ ስልጣን ከሆነ ምናልባት ከዛ ህይወት ወጥታ ላትሄድ ትችላለች። ምክንያቱም conditional ነው ከአንተ ጋር የሆነችበት። ግን ፍቅር የሚባለው ነገር ከሆነ ከአንተ ጋር ሊያገናኛት የፈለገችው ወይም ከአንተ ጋር የሆነችው አሁን የማነሳው ነገር የምታደርግ ከሆነ ትሄዳለች። Emotional support ከሌለክ ማለት ነው። በምትፈልግ ጊዜ ማታገኝ ሴት፣ ጊዜ ማትሰጣት ማለት ነው። ሌላኛው ደግሞ ቅድም ያነሳው ስታወራክ ማታዳምጣት፣ ፍላጎቶቿን ማታቅላት ወይም ማታከብር፣ ምን እንደምትወድና ምን እንደምጠላ ታውቃለህ። የምትወደውን ነገር ልትሰጣት ማትችላት ሴት በፍቅር አብራክ ልትኖር አትችልም። እኛ build የተደረግነው ስሜታዊ ነገሮች ላይ ነው። ስሜታዊ የሆኑ ነገሮች በጣም ነው ደስ የሚሉ፣ ልባችን ሙቀት ይሰጡናል። ደስተኛ፣ ጥሩ ቃላት፣ ቆንጆ እንደሆነች፣ style ሏን እንደምትወደው ልትነግራት ካልቻለች አንድ ሴት አሁንም በድጋሚ ከአንተ ማትለይበት ምክንያት ገንዘብ ከሆነ ላትሄድ ትችላለች። ምክንያቱም እሱን ፈልጋ ነው ያለችው። እሱ እስካለ ድረስ ትኖራለች፣ ያ ገንዘብ እስከሌለ ድረስ። ከዛ ውጭ ግን ጊዜ ከማይሰጣት ወንድ፣ emotionally support ከማያደርጋት ወንድ፣ ውበቷን ሊሆን ይችላል የምታደርገውን ነገር passion ኗን ከማያደንቅላት ወንድ፣ ይሄ ልምድ የለኝም፣ እኔ መናገር አልችልም፣ እኔ እንደዚህ አይነት ሰው ነኝ ምናምን የሚሉ ሰበቦች፣ ይሄ የአንተ ማንነት ሊሆን ይችላል። ቅድምም ብያቸዋለሁ። ግን የምትወዳትን ሴት ህይወት ውስጥ ማቆየት ከፈለግ ይሄ ባህሪ መቅረት አለበት። ሴት ልጅ by nature የምትፈልገው ነገር ነው። ትኩረት፣ ጊዜ፣ እንክብካቤ፣ emotional support። ይሄንን መስጠት የማትችላት ሴት አብራ ከሆነች ፍላጎቷ ሌላ ነው። ቃል እገባልሃለሁ። ለዛ ከአንተ ጋር የሆነችበት ሌላ reason አላት እንጂ በፍጹም አንድ ሴት እነዚህን ከአንድ ወንድ ልጅ ሳታገኝ አብራው ልትሆን አትችልም። ይሄንን መስጠት ካልቻልክ አንተ ራሱ ወድሃታል ለሚለው ነገር ጥያቄ ውስጥ ምልክት ውስጥ መግባት አለበት። ነገር ግን ይሄንን ከማያደርግ በቂ ጊዜ፣ በቂ ትኩረት፣ በቂ እንክብካቤ፣ surprise ሊሆን ይችላል፣ የልደት ቀኗን ማስታወስ ሊሆን ይችላል፣ ስጦታ መስጠት ላትችል ትችላለህ። ይሄ ስለ ገንዘብ or expensive ስለሆነ ነገር አይደለም። ነገር ግን ማስታወስ መቻል፣ የምትወደውን ነገር መናገር፣ እንድትሰማ ማድረግ፣ እነዚህን ነገሮች ልክ አበባ ውሃ እንደሚያስፈልገው፣ አፈር እንደሚያስፈልገው ለአንድ ሴት ልጅ basic ናቸው። በቃ ይሄንን መስጠት ካልቻልክ አሁንም ደግሜ እነግርሃለሁ ከአንተ ጋር የሆነችበት ምክንያት ሌላ ነው። ፍቅር ሊሆን አይችልም። ከአንተ ጋር የሚያቆያት ወይም ከአንተ ጋር መሆን የምትፈልግበት ነገር conditional ነው። Unconditional ሊሆን አይችልም። በእርግጥ conditional ነው፣ ሁሉም love conditional ነው። ግን ፍቅር በራሱ condition ነው አይደለ? እሱን ብቻ ነው ማየት ያለብን። ስለዚህ አንድ ሴት ልጅ እነዚህን ማድረግ ከማይችል ወንድ ጋር መሆንም አትፈልግም፣ ብትሆንም መቆየት አትፈልግም። ከቆየችም reason ኗ ሌላ ነው። እሱን ቃል እገባልሃለሁ። አሳማኝ reason ኣችን ግን አብረን ለመቆየት እንደወደደች፣ እንዳፈቀረች፣ እንዳከበረች አብራክ እንድትኖር የሚያደርጋት የምትፈልጋቸውን ልክ እንደ ውሃና እንደ አፈር የምትፈልገው ነገር መስጠት ስትችል ነው። መስጠት አልችልም፣ ይሄ ባህሪ ነው፣ ወንድ ልጅ እንደዚህ ማድረግ የለበትም ምናምን የሚሉ ሀሳቦች ካሉ እንግዲህ እንደመረጥካት ሴት ማንነት ይወሰናል እሱ። ነገር ግን ሴት ልጅ በጣም የምትፈልገው ማግኘት ይሄን ከማይሰጣት ወንድ ጋር መሆንን አትፈልግም። በጣም ነው እንደዚህ አይነት ወንድን የማይመቸን። ሀሳቤን ካመናችሁበት፣ ከተቀበላችሁትና ከወደዳችሁት ለእኔ በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። ሁኔታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።